በክረምት ከቤታቸው ወጥቶ ወደ ዋናው መንገድ ለመድረስ አካባቢው ላይ ባለው ጭቃ ሳቢያ ጊዜን ይወስድባቸው ነበር የጮሌ ከተማ ነዋሪዎች። ነዋሪዎቹ ምቹ ያልነበረውን መንገድ ለሕክምና ለማቅናት ብሎም ማህበራዊ ሁነቶችን ለመከወን አስቸጋሪ ሆኖባቸው መቆየቱን ነው የሚናገሩት። አሁን ላይ በከተማ ውስጥ የተነጠፉ ጌጠኛ ድንጋዮች ለከተማው ጌጥ ከመሆን ባለፈም ለነዋሪዎቹ ምቹ የሆነ አገልግሎት በመስጠት ላይ ነው የሚገኘው።
በዚህ መንገድ ላይ ስንሄድ ጠዋት ማታ ጭቃው ውሃው አላስኬድ ብሎን ገበያ ገብቶ ለመውጣት በጣም ችግር ነበረ። አሁን ግን ኮብልስቶኑ ከተሰራ ወዲህ እውነት ነው ዝናብ ዘንቦ እንኳን ከባራ በኋላ እንደ ልባችን መንቀሳቀስ ችለናል።
እዚህ አካባቢ እንደሚታየው ከፍተኛ ጭቃ የነበረበት መንገድ ነው። ጮሌ ደግሞ ደጋም ስለሆነ ከፍተኛ ጭቃ ነበረው። ያ ጭቃ በኮብል ተሰርቶ ይኸው እንደሚታየው በጣም አምሮ ትልቅ እንትን ያለው ኮብልም ለመጀመሪያ ጊዜ ሲሰራ ነው በዚህ አካባቢ የተሰራው እንደ ጮሌ ማለት ነው።
መሰል መሰረተ ልማቶችን ህዝቡን በማስተባበር የከተማው ማዘጋጃ ቤት በከተማ ውስጥ እየገነባ ነው ያለው። የተሰሩ መንገዶች ደህንነታቸው ተጠብቆ አገልግሎት እንዲሰጡ ህብረተሰቡን በመቀናጀት እየሰራ ይገኛል። የመሰረተ ልማት ግንባታም ሆነ የጥገና ስራዎች የከተማው ነዋሪ ከመንግስት ጋር በመስራት የከተማቸውን ውበት እንደሚጠብቁም ገልጸዋል። የተሰሩ ስራዎች ሳይበላሹ ቀድሞ በመጠገንና ጽዳቱን ጠብቆ አገልግሎት እንዲሰጥ እያደረጉም ነው ያለው።
ኮብል በተፈጥሮ ከአንድ ቦታ አንድ ፍሬ ብትነሳ እየተሸራረፈ ነው የሚቀጥለው። ስለዚህ አንድ እንኳን ብትነሳ ያ ነገር እንዳይከሰትብን እኛም እየሰራን ነው። Normally አሁን አንድ እዛ ጋር ተነስቶ ነበረ፣ ሲሚንቶ ወስጄ እኔ ራሴ ነኝ ያሰራሁት እዛ ጋር እና በጣም እየጠበቅን ነው ያለነው።
አዎ፣ በጣም ህዝቡ አሁን በጽዳት ለመጠበቅና ያለውን ጽዳቱ እየተካሄደ ነው። ከተማ ውስጥ በአጠቃላይ ኮብልስቶኑ እየተሰራ ካለ በኋላ ጽዳት እየጸዳ ነው ያለው። ደስ ብሎት ሌላውም ለውጥ ሌላውም የቀረውም እንደዚሁ ተስተካክሎ የተለየ እድገት እንዲኖር በከተማው ላይ እንቅስቃሴ እያደረገ ነው ህዝቡም ያለው።
የተሰራውን እንግዲህ አንዳንድ ከባድ መኪናዎች እንዳይሄዱ መንገድ መርጠው እንዲሄዱ መንከባከብ አለብን። ይሄንን አንዳንድ information እየተሰጣቸው እየተጠበቀ ነው። ውሃዎች ወደ ኮብልስቶን ሄደው እንዳይሸረሽሩት እንደገና ጥገና የሚያስፈልጋቸውን ደግሞ ለሚመለከተው አካል ሪፖርት እያደረግን እየተጠገነ እየተንከባከብነው ነው። በሚገባ ግልጋሎት ላይም እየተገለገልንበት ነው ያለ ነው። በጣም ደስ የሚል ነው።
የውስጥ ለውስጥ መንገድ መሰረተ ልማት ተደራሽነትን ለማረጋገጥ በልዩ ትኩረት የከተማ ማዘጋጃ ቤት እየሰራ መሆኑን የጮሌ ከተማ ማዘጋጃ ጽሕፈት ቤት ኃላፊ መዳብ ሰይድ ተናግረዋል። በከተማው እየተከናወኑ የሚገኙ ተስፋ ሰጪ የኢኮኖሚና ማህበራዊ ልማቶችን ሊደግፍ በሚችል መልኩ የመንገድ መሰረተ ልማት መስፋፋት ልዩ ትኩረት ተሰጥቶት እየተሰራም ነው ያለው። ለዚህም በ2017 አዳዲስ ፕሮጀክቶችን በመስራት ለህብረተሰቡ እንደሚያደርሱም ገልጸዋል።
Terminate የምናደርጋቸው ወይም ያደረ ፕሮጀክት የለንም። ባቀድነው መሰረት በዛው አመት ሰርተን ጨርሰን ለህዝባችን ክፍት እያደረግን ነው ማለት ነው። ስለዚህ በዘንድሮ አመት ራሱ ያቀድነውን በ100% ጨርሰን አስመርቀን ያው ያያችሁት ነው ቅድም ለህዝባችን ክፍት ያደረግነው ነው ማለት ነው። ስለዚህ ይሄንን እየሰራን ስለሆነ ህዝባችንም እንደ መንግስታችንም ደግሞ ያለው አቅጣጫ ምንም የተያዙ ፕሮጀክቶች በተባሉ እቅድና እንትን ውስጥ ማለቅ ስላለባቸው እኛም ያንን እንትን ባለ ባቀድነው መሰረት ጨርሰን ለህዝብ ክፍት አድርገናል ማለት ነው። አሁንም የሚቀጥለውን ደግሞ ባቀድነው መሰረት ከህዝባችን ጋር ተወያይተን ስራችንን አሁን ልንጀምር ነው ማለት ነው የ2017።
ከመንገድ መሰረተ ልማት ጋር ተያይዞ የሚሰሩ ፕሮጀክቶች መጓተት እንዳይኖርባቸው ከተማ አስተዳደሩ ከወረዳው ጋር በቅንጅት እየሰራ ይገኛል።